ጥሩ ይሆናል ብለሽ የጀመርሽው የፍቅር ግንኙነት ሳታውቂ ወይም ደግሞ እያወቅሽም መንሸራተት የሚጀምርበት ሁኔታ አለ። ይሄ ደግሞ የሚሆነው ወንዱ ልጅ ላይ የምትመለከቻቸው ነገሮች ይሆናሉ። ታዲያ አሁን የምናያቸውን ነገሮች ወንድ ልጅ ላይ ካስተዋልሽ በትክክል ፍቅረኛዬ ብለሽ እጮኛዬ ነው ብለሽ ያልሽው ወንድ ልጅ እያታለለሽ ወይም ደግሞ እየሸወደሽ መሆኑን በትክክል ማወቅ መቻል አለብሽ። እንዲሁ ዝም ብሎ በጭፍኑ ልብሽን ሰተሽ በኋላ ላይ መቁሰል፣ በኋላ ላይ ልብሽን ማሳዘን፣ መተከዝ ውስጥ እንዳትገቢ አስቀድሞ እነዚህን ምልክቶች የምትመለከችበት ከሆነ ያ ወንድ ልጅ ለአንቺ እውነተኛ ፍቅር የለውም ወይም ደግሞ እያታለለሽ መሆኑን ታውቂበታለሽ። ውድ ተመልካቾቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬውን ቪዲዮአችንን ከመጀመራችን በፊት ይህን ቪዲዮ like በማድረግ እንድትጀምሩ ተሳስባችኋለሁ። መልካም ቆይታ።
Okay, let's go.
እህቴ ማስተዋልና ልብ ማለት ያለብሽ ነገር አለ። ወንድ ልጅ በጣም የተሽሞነሞኑ ቃላቶችን ስላዘነበልሽ፣ በጣም ደስ ደስ የሚሉ ንግግሮችን ስለተናገረሽ ብቻ ከልቡ ይወደኛል ብለሽ ሙሉ በሙሉ ልብሽን መስጠት የለብሽ። ምክንያቱም ደግሞ በኋላ ላይ ብዙ መዘዞች በህይወትሽ ላይ ይዞ ሊመጣ ስለሚችል ነው። ጥሩ ቃላቶችን ደርድሮልሽ አሳምኖሽ ያለሽን ገንዘብ፣ ያለሽን ሀብት፣ ማንነትሽን ወስዶ ህብስ ሊል ይችላል። ገባሽ አይደለ? ስለዚህ በተቻለሽ መጠን ጥንቃቄ ማድረግ አስፈላጊ ነው። ምክንያቱም የሚደረድራቸው ቃላቶች ምንድን ናቸው፣ motive ኣቸው፣ ግባቸውስ ምንድን ነው የሚለውን ነገር በትክክል ማየት አለብሽ። ያ ካልሆነ ወንድ ልጅ እያታለለሽ መሆኑን ልብ ልትይ ይገባል ማለት ነው። ስለዚህ እህቴ ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። አንድ ወንድ ልጅ እየሸወደሽ መሆኑን በትክክል ልብ ልትዩ ይገባል ማለት ነው። ስለዚህ አንድ ወንድ ልጅ እየሸወደሽ መሆኑን የምታይባቸው መንገዶች ወይም ደግሞ ምልክቶች ምንድን ናቸው የሚለውን እንመለከታለን። የመጀመሪያው የሚሆነው የማይደውልልሽና እንዲሁም ደግሞ አጭር የጽሁፍ መልእክቶችን የማይልክልሽ አይነት ወንድ ከሆነ ያ ወንድ ልጅ እያታለለሽ ወይም ደግሞ እየሸወደሽ መሆኑን ልብ ማለት አለብሽ። ስለ ፍላጎቱ ብቻ የሚደውልልሽ ከሆነ፣ አንቺን ብቻ ሲፈልግሽ በራሱ ጊዜ ብቻ የሚደውልልሽ ከሆነ፣ ወይ ደግሞ አንቺ ብቻ የምትደውይለት ከሆነ ጥንቃቄ ማድረግ አለብሽ። ሁሉንም አይነት ነገር በራሱ መንገድ ይዞ የሚሄድ አይነት ወንድ ከሆነ ያ ወንድ ልጅ አጠራጣሪ ነው የሚሆነው። ላንቺ ያለው የፍቅር ስሜት እየቀዘቀዘ ወይም ደግሞ እየሸወደሽ በጊዜሽ እየተጫወተ መሆኑን ልብ ልትይ ይገባል። መቼም የፍቅር ግንኙነት ብለን እስከጀመርን ድረስ አንድ የፍቅር አጋራችን መውጣታችንን መግባታችንን ሊደውልልን ባይደውል ራሱ text ሊያደርግልን ይገባል። ይሄ ምንድን ነው? በሁለታችሁ መካከል ያለውን attachment ከፍ ሊያደርገው ስለሚችል። ስለዚህ ጊዜ ሰጥቶሽ የማያወራሽ ከሆነ፣ ምክንያቶችን የሚደረድር ከሆነ፣ ስላልተመቸኝ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ የትኛውንም አይነት ታሪኮችን ወይም ደግሞ ነገሮችን የሚደረድርልሽ አይነት ወንድ ተቀባይነት የለውም። ምክንያቱም 24 ሰዓት busy የሆነ ሰው የለም። ይህ በጣም የታወቀ ነገር ነው። ምናልባት አንዳንድ አስቸጋሪ ሁኔታዎች ሊፈጠሩ ይችላሉ። አንድ ቀን ሁለት ቀን ሊፈጠር ይችላል። ነገር ግን ደግሞ ዝም ብሎ ደብዛውን እያጠፋ በሚፈልግበት ጊዜ ወይ ደግሞ አንቺ ብቻ የምትደውይ አይነት ከሆነ በኋላ ላይ ከማዘንሽ ከመተከዝሽ በፊት አሁኑኑ ጥንቃቄ ማድረግ መጀመር መቻል አለብሽ። ምክንያቱም ደግሞ አንድ ወንድ ልጅ ለሚያፈቅራት ሴት ጊዜ መስጠት ይፈልጋል። ጊዜ መስጠት፣ ስልክ መደወል፣ ቢቻል በአካል መገናኘት። ስለዚህ ይህን ሁሉ ነገሮችን ያደርጋል። ነገር ግን ደግሞ ወራትን ሳምንታትን ቆይቶ የሚመጣ ወንድ ከሆነ ያ ወንድ ልጅ ሌላ intervention ወይም ደግሞ ሌላ የጀመረው አይነት ታሪክ ሊኖር ስለሚችል በጊዜሽ ባትጫወቺ በጣም ጥሩ ነው። ወደ ሌላኛው ነጥብ ስናልፍ አንድ ወንድ ልጅ እያታለለሽ መሆኑን የምታውቂባቸው ምልክቶች ምንድን ናቸው ካልን ከአሁኑ ሀሳብ ጋር የሚያያዝ ሆኖ ሳለ ነገር ግን ደግሞ ምንድን ነው የሚያመጣው ሀሳብ ብዙ ጊዜ ስላልተመቸኝ ነው የሚሉትን ንግግሮች ከአንደበቱ አይጠፋም። በቃ እንደዚህ ያልደወልኩልሽ እኮ ስላልተመቸኝ ነው፣ እንደዚህ እንደዚህ የሆነው እኮ ስላልተመቸኝ ነው፣ ላገኝሽ እኮ ፈልጌ ነበር፣ ነገር ግን እንደዚህ እንደዚህ ሆነ ብሎ ምክንያት ደርዳሪ ሰው ነው የሚሆንልሽ። አንቺን መገናኘት ይፈልጋል፣ ነገር ግን ደግሞ አልተመቸኝም፣ አልቻልኩኝም፣ እደውላለሁ ብሎ ሳይደውል ወዚያው የውሃ ሽታ ሆኖ ይቀራል። Busy ሆኜ ነውን ይደረድራል። ታዲያ text ም ራሱ ሊያደርግልሽ ፈቃደኛ አይሆንም። በምን ያሳብባል? በስራ ምክንያት ሊያሳብብ ይችላል። የኔትወርክ ችግር አጋጥሞኝ ሊል ይችላል። ብቻ ምን አለፋሽ ብዙ ገለመሌ የሆኑ ሀሳቦችን ሊያነሳልሽ ሊደረድርልሽ ይችላል። ታዲያ ይሄ ምን ያሳያል መሰለሽ? አንድ ወንድ ልጅ ለአንቺ ጊዜና ቦታ መስጠት እንደማይፈልግ፣ ነገር ግን ደግሞ ከአንቺ የሆነ ነገርን ብቻ ፈልጎ እንደቀረበሽ፣ ያን ነገር ደግሞ ወይ ገንዘብሽን ወይ ስብዕናሽን ወይ ማንነትሽን እስኪያገኝ ብቻ እያስመሰለ ቀርቦሽ ሊሆን ይችላል። ያን ካገኘ በኋላ መቼም ጥሎሽ እንደሚሄድ የሚያሳብቅባቸው ብዙ መንገዶች ይኖራሉ። ስለዚህ እህቴ ልብ ልትይና ልታስተውይ ይገባል። ምክንያት ደርዳሪ የሆኑ ወንዶች አሉ። በተለይ ደግሞ የሆነች ነገር target ን አድርገው ወደ ህይወትሽ ይመጣሉ። ያቺን ነገር እስኪያገኙ ድረስ በቃ የተሽሞነመኑ ቃላቶችን ሊያወሩልሽ፣ ሊያዘንቡብሽ ይችላሉ። ነገር ግን ደግሞ እያታለለሽ መሆኑን ልብ ልትይ ይገባል። መቼም የፍቅር ግንኙነት ገና ስንጀምር ወንዶችም ሆነን ሴቶች የሆነ የሚያድርብን የፍርሃት ስሜት አለ። በተለይ የምንወደውን ሰው ቀርበን ለማናገር፣ ያለውን ሀሳብ ለመጠየቅ በወንድም በሴትም የሚንጸባረቁ ፍርሃቶች አሉ። ነገር ግን እህቴ እየሸወደሽ ወይም እያታለለሽ ያለ ወንድ በተለይ በመጀመሪያዎቹ የፍቅር ግንኙነታችሁ ጊዜያት ውስጥ ፍርሃት የሌለበቶችን ንግግሮች ማውራትን ይወዳል። እንግዲህ ሁሉም ሰው እንደሚታወቀው የሆነ ነገር ግልጽ ለማድረግ፣ የምንወደውን ሰው ፍቅራችንን ለመግለጽ፣ text ለመደራረግ፣ በስልክ ለመደዋወል ስናስብ የሆነ ነፃነት አይሰማንም። የሆነ ፍርሃት ውስጥ ልንገባ እንችላለን። ምክንያቱም የዚያን ሰው ማንነት detail ወይም ደግሞ በጥልቀት ስለማናውቅ ብዙ ነገር ራሳችንን ለመያዝ እንሞክራለን። ራስን የመያዝ ነገር ደግሞ በመጀመሪያ ሰሞን ፍርሃት የሚባለውን አይነት ስሜት ሊያንጸባርቅብን ይችላል። ይሄ ነገር ገባችሁ አይደለ? ታዲያ ለእነዚያ ሰዎች ደግሞ እናንተ ተወዳጅ እንደሆናችሁ ለማድረግ ወደ እነዚያ ሰዎች ተጠግታችሁ የምታደርጓቸው ነገሮች በትክክል ነው የምነግራችሁ የሆነ ፍርሃት ውስጥ ሊያስገባን ይችላል። በሂደት ነው ያ ፍርሃታችንን እያስወገድን የምንሄድ። ነገር ግን እያታለለሽ ያለ ወይም ደግሞ ሊያታልልሽ ወደ ህይወትሽ የሚመጣ ወንድ ደግሞ ምንም አይነት የፍርሃት ስሜት ፈጽሞ አይታይበትም። በቃ የትኛውንም የወደዳትን ሴት ይቀርባል፣ ሄዶ ያናግራል። ሙሉ በራስ መተማመን ያለው ወንድ ስለሆነ ማንኛውንም ሴት ሊያወራ ይፈልጋል። እዚህ ላይ ጥንቃቄ ማድረግ ያለብሽ ነገር አለ። የትኛውም ወንድ ከልቡ ለወደዳትና ለሚያፈቅራት ሴት በተለይ በመጀመሪያዎቹ የፍቅር ግንኙነት ወራቶች ስስት ወይም ደግሞ ልባዊ የሆነ ፍርሃት ውስጡ ይገባል። ይሄ በጣም የተረጋገጠ ነገር ነው። ነገር ግን ደግሞ በሌላኛው ጎራ ስንመለከት ደፋር የሚመስል፣ ራስ መተማመን ያለው የሚመስል ወንድ ሆኖ ወደ ህይወትሽ የሚመጣ ከሆነ እህቴ መጠራጠር አለብሽ። ይህ በእርግጥ በጣም ግልጽ የሆነ ነገር ነው አይደለ? መቼም የምናፈቅረውን ወይም ደግሞ የምንወዳትን ሴት ስንቀርብ የሆነ የሚሰማን ፍርሃት አለ የሚያድርብን፣ መናገር እየፈለግን ደንገጥ ብለን ወደኋላ የምንመለስበት፣ ተናግሬ ያሳዝናት ይሆን ብለን በንግግራችን መካከል ቆጠብ ማለት ነገር አለ። ታዲያ በተቃራኒው ያለው ወንድስ በቃ ምንም አይነት ያለ ፍርሃት ዝም ብሎ ልቅ የሆኑ ንግግሮችን ማውራት ልማዱ ያደርገዋል ማለት ነው። ስለዚህ እህቴ መጠራጠር በጣም አስፈላጊ ነው። ምንድን ነው motive? መጨረሻው ግቡ ምንድን ነው? ምን ፈልጎ ነው የሚለውን ነገር በትክክል ማየት አለብሽ። አንድ የፍቅር ግንኙነት የፍቅር ግንኙነት ሆኖ እንዲቀጥል check መደረግ አለበት፣ test መደረግ አለበት። በቃ ሚዛናዊ ልታደርግ ይገባል። ነገሮችን ግራና ቀኙን ማየት አስፈላጊ ነው የሚሆነው። ያ ካልሆነ ግን ህይወትሽን ወደሚያመሰቃቅልበት level ይዞት ሊሄድ ስለሚችል ነው። ብዙ ጊዜ ባይሆንም ከልቡ የሚያፈቅርሽ ወንድ ልጅ አንዳንዴ ለብቻችሁ ጊዜ እንድታሳልፉ ሰው ወደሌለበት ቦታ እንሂድ፣ የልባችንን እናውጋ ሊልሽ ይችላል። ነገር ግን ደግሞ ሁል ጊዜ አይደለም ይህን ልምምዶች የሚያደርገው። ታዲያ ይሄ አስመሳይ ወይም ደግሞ እያታለለሽ መሆኑ የሚገባሽ ወንድ ልጅ ሁል ጊዜ በምትደዋወሉ ወይም ደግሞ በምትገናኙበት ጊዜ በተቻለው አቅም ሰው ወደሌለበት ወይም ደግሞ ባዶ ወደሆነበት ማታ ላይ፣ ምሽት ላይ፣ ወደ ጨለማ ሰዓት ላይ ጊዜ ጠብቆ እንገናኝ ማለትን ይፈልጋል። ይሄ ሁል ጊዜ ከአንደበቱ የማይጠፋ ነገሮች ይሆናሉ። ይህን ጥንቃቄ ማድረግ አለብሽ። በእርግጥ አንዳንድ ወንዶች በሰው እይታ ላለመታየት ነገሩ እስኪበስል ቀጣይነት እንዲኖረው ጊዜ ብንወስድ ይሻላል የሚሉ ሀሳቦች አሉ። ነገር ግን ደግሞ ሁልጊዜ የእናንተ ግንኙነት በጨለማ ወይም ደግሞ ሰው ወደሌለበት ሁል ጊዜ የሚቀጥርሽ ወንድ ከሆነ ጥንቃቄ ማድረግ ጥሩ ነው። ስለዚህ እህቴ ወንድ ልጅ ሁል ጊዜ ሰው በሌለበት በጨለማ የሚቀጥርሽ ከሆነ ለምንድን ነው የሚለውን ነገር ራስሽን ልትጠይቂ ይገባል ማለት ነው። ምክንያቱም ያ ወንድ ልጅ በቃ የሚፈልገው ነገር አለ። ለምንድን ነው ሰዎች እንዲያዩት ያልፈለገው የሚለውን ነገር በትክክል ማየት መቻል አስፈላጊ ነው። ያ ካልሆነ ግን ሁል ጊዜ በቃ እሱ ባለሽ መንገድ ብቻ የምትሄጂ ከሆነ በኋላ ላይ ስሜትሽ ይጎዳል፣ ልብሽ ይሰበራል። ጥንቃቄ አድርጊ። ለምንድን ነው ከሰዎች ተገልለሽ ለብቻችሁ እንድትሆኑ የፈለገበት ምክንያት ምንድን ነው motive? የመጀመሪያው ነጥብ የራሱን ስሜት ብቻ የሚያደምጥ ወንድ ስለሆነ ነው። ምክንያቱም ከአንቺ ጋር የሚፈልገው የሆነ ነገር አለ፣ እሱን እስኪያገኝ ብቻ እትት ይልሻል። ከዚያ በኋላ ደግሞ ባላየ ጥሎሽ ሊሄድ ይችላል። ስለዚህ እህቴ በኋላ ላይ እንደዚህ ያደረገኝ፣ ልቤ ተሰበረ፣ አታለለኝ፣ ጎዳኝ፣ በቃ ብዙ ማንነቴን በሱ ምክንያት አጣው ብለሽ እየየ እንዳይሆን ቀድመሽ መጠንቀቅና ማወቅ መቻል አለብሽ። ስለዚህ ሰዎች በሌሉበት ቦታ የሚቀጥርሽ ከሆነ፣ በተለይ ጨለማን ተገን በማድረግ ሁል ጊዜ እንገናኝ ሲልሽ እምቢ የማለት ሙሉ መብት አለሽ። አይሆንም ማለትን ልማድሽ ማድረግ አለብሽ። ምክንያቱም ነገሽን ያማረ የተሻለ የፍቅር ግንኙነት ለመቀጠል ለመኖር የምታስቢ ከሆነ እንደነዚህ አይነት ወንዶች ሲገጥሙሽ የራስሽን እርምጃ መውሰድ መቻል አለብሽ። የዛሬን አበቃው። ለአብሮነታችሁ አመሰገንኩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም።